ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቲዩብ አድማጭ ተመልካቾች ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ ጋሽዬ የሰራውን ምግብ እናያለን። ጋሼ እጅግ በጣም ምርጥ የሆነ ምግብ ሰርተውልናል እና የጋሼን ምግብ እያየን እኛም ደግሞ እንሞክረዋለን። ይህንን አይነት አሰራር እንደምትወዱት ተስፋ አደርጋለሁ። ጋሼ ማን ነው የሚለውን ወደኋላ እናያለን። እዚህ ጋር ገራ ወይም ዱባ በሚባለው በኢትዮጵያ ውስጥ በእኛ ደግሞ በምንኖርበት ገራ ይባላል እና ዱባን ተጠቅሞ ነው የሰራው። ከዱባ ጋር ነጭ ሽንኩርት፣ ሽንኩርት እና የቅመሞች ደግሞ የአልጫ ቅመም ተጠቅሟል። ሌላኛው ሶያ ወይም ደግሞ ክሬማ ጠባህ ወይ መኮረኒ በሽምል ስንሰራ የምንጠቀመውን እሱን ተጠቅሟል። ከዛ እዚህ ጋር ገራው ተከትፏል። ገራው እና እዚህ ጋር ተከትፎ ነጭ ሽንኩርት አለው፣ ነጭ ሽንኩርት አለው። I think ጀዘር አለው ይመስለኛል። ጀዘር ጭምር ይታየኛል። እና በዚህ መልኩ ከትፎ ያበስለዋል። በእኛ ግደር ረብጥ በሚለው ይሄ አይነት ብረት ድስት ነውና ለ20 ደቂቃ ወይም ለ30 ደቂቃ ይበሰላል። እንዳልኳችሁ ቅመም የጨመረው የእንትን ቅመም ነው፣ የአልጫ ቅመም እና እዚህ ጋር ይታያል። የአልጫ ቅመም እዚህ ጋር በስሎ ሲወጣ ነው። በስሎ ሲወጣ ከለሩ በጣም ነው የሚያምረው። አይገርም? እንዲህ ራሱ ቢበሉት ያጓጓል። በስመ አብ ደስ አይልም? እንደዚህ ሲያዩት የቀይ ስርና ድንች ምናምን የበዛበት ነው የሚመስለው። ነገር ግን ዱባ ወይም ገራ የምንለው እሱና ሽንኩርት፣ ጀዘር አለው። አዎ ጀዘር ማለት ካሮት ማለት ነው። ካሮት፣ ሽንኩርት፣ ነጭ ሽንኩርት፣ ቅመሞችና የዱባ። ከዛ ከበሰለ በኋላ እዚህ ጋር ኸላጥ ውስጥ አስገብቶታል፣ ወይም ደግሞ መፍጫ ውስጥ ማለት ነው። እዚህ ጋር ፈጨው። እዚህ ጋር በደንብ ሲፈጨው እናያለን። ከለሩ አልቀየረም። እዚህ ጋር በጣም ነው የሚያምረው ግን ከለሩን ስታዩት wow! የእውነት በጣም ነው የሚያምረው። የሆነ ቢጫ አይነት color ነው። በጣም ነው የሚያምረው። እና ዛሬ ያው እንግዲህ ይህንን እያየሁ እንጀራ እንዳማረኝ በኋላ አደረ ልላችሁ እወዳለሁ። እና እዚህ ጋር ሲፈጭ የገረመኝን ነገር ልንገራችሁ። ምን አትሉኝም? መፍጫው ራሱ መስቀለኛ ሰራ። የእውነት ይኸው መስቀል ሰርቷል መፍጫው ራሱ፣ ተመስገን ነው። አንዳንዴ ቲማቲም ስንከትፍ ቲማቲሙ ላይ መስቀል አለ እና like እንደዛ ነው። ደስ ይላል። እኔ በጣም ወድጀዋለሁ። I like it። ጋሼ እዚህ ጋር እንትኑ ተነስቷል። እዚህ ጋር ተጠሎ ማለት ነው። ሊፈጭ ስለሆነ ተፈጭ። ሲፈጭ ደግሞ ከለሩ በጣም ነው የሚያምረው። በነገራችን ላይ ሽንኩርት ብቻውን ሽንኩርት ካበሰልነው በኋላ ሲፈጭ እሱ ራሱ ቢጫ color ነው ይዞ የሚወጣ። I don't know ለምን እንደሆነ። ሽንኩርት ዝም ብሎ አዲስ ሽንኩርት ከትፈን እንትን ስንለው ሲፈጭ ደግሞ ቢጫ color ይሆናል እና እዚህ ጋር በጣም ከለሩ ያምራል። ተፈጭቷል። እዚህ ጋር በደንብ ጋሽዬ እዚህ ጋር ፈጭቶ ቀረብ ሲል ደግሞ እንዴት እንደሚያምር አያችሁት? በጣም ያምራል ቀረብ ሲል wow! ይህንን ይመስላል። እስኪ ሞክሩት በቤታችሁ። ሌላው ቅቤ ይጨምራል። እዚህ ጋር ያለው ቅቤ መጀመሪያ በሳህን አድርገዋል። Wow መስቀሉማ የበለጠ ጎልቶ ታየ። እዚህ ጋር በስመ አብ መፍጫው ላይ እኮ ነው ያለው። መፍጫው ላይ ሆኖ እንደዚህ መስቀል በጣም ደስ ይላል። ደግሞ የሚፈላ ይመስላል ትኩስም ስለሆነ መሰለኝ። Wow ከለሩን ወደድኩት። ክሬም አይመስልም? ክሬም ነው የሚመስለው። ክሬም ከረሜል ማለት ከረሜል ነው የሚመስለው። Wow፣ በጣም ነው የሚያምረው። እዚህ ጋር በሳህን ያደርገዋል። በሳህን ካደረገ በኋላ እንዳልኳችሁ ቅቤ ይጨምራል። አስቡት እንግዲህ። በነገራችን ላይ አትክልቱ organic ነው። Organic ስላችሁ ወደ ኋላ የምናያቸው ነገሮች ይኖራሉ። እዚህ ጋር በሳህን ተደረገ። በሳህን ከተደረገ በኋላ ገላያ ውስጥ ያስገባውና ቅቤ ይጨምርበታል ማለት ነው። ገላያ ውስጥ ተደርጎ ወይም መጥበሻ ውስጥ ተደርጎ ከዛ ቅቤ ሲጨምርበት እናያለን። አያችሁ፣ መጥበሻ ውስጥ በጣም ነው የሚያምረው ከለሩ። አይ አልጫ ወጥ ነው የሚመስለው። Like እንደ አልጫ ወጥ ነው። በጣም ነው የሚያምረው። በነገራችን ላይ የዚህ ሀገር ዱባ ራሱ የሀገራችን ነው እንደ ውሃ የሚሆነው። ከምን ለምንደው አላውቅም። እዚህ ሀገር ራሱ ደረቅ ነው፣ ደረቅ ሲከተፍ ራሱ በስንት መከራ ነው የሚከተፈው ውስጡ ራሱ እና ግን ያምራል፣ ይጣፍጣል ሲበሉት ራሱ። እዚህ ጋር መጥበሻ ላይ ያደረገ ቅቤ ጨመረ። ከዛ ከዚህ በኋላ እንጀራው ይቀርባል። ይህንን organic የሆነ ምግብ መብላት ማለት ነው። በነገራችን እንጀራው ጋር ቅድም ይሄው እናላችሁ ሶያ ያልኳችሁ ይሄ ነው። ሶያ ወይም እኛ ክሬማ ጠባ የምንለው እሱ ይሄን ሶያ ነው የጨመረው ማለት ነው። ቅድም خلاط ስናደርግ እንደ ወተት አይነት ያያችሁት ማለት ነው። በጣም ያምራል። እንጀራ ደግሞ የሀገራችን እንጀራ ጤፍ እንጀራ አለ። እዛ ህዝቡ እየተራበ ኤክስፖርት እየተደረገ ለነገሩ አናለባቸው እነሱ። እኔ ራሱ የጤፍ እንጀራ እንዴት እንዳማረኝ። ኧረ ጋሽ አልተቻልክም የእውነት። ዋ እዚህ ጋር እዩት እንግዲህ ይሄ ነው ጨዋታው። እዚህ ጋር ያያችሁት wow! ይሄ ማለት እንግዲህ ቃሪያው የራሱ ነው፣ ቲማቲሙ የራሱ ምርት ነው። Maybe እንጀራ ቢገዛ ነው እንጂ ሁለመናው አትክልቱ ከቤቱ ወይም ጓሮ፣ በተለምዶ ጓሮ የምንለው ከጓሮ ነው ማለት ነው። የራሱ ነው ሁሉ ነገር የራሱ እና ቃሪያ እኔ ሙቼ ነው የምወደው። ቃሪያ በጣም በላለው እና እንግዲህ ቃሪያ ለአቡዬና ለግዝ ነው። ግዝና አቡዬ ናቸው ቃሪያ የማይወዱ። ስለዚህ ጋሽዬ ደግሞ ይሄን ሰርቶ ስላሳየኝ እኔ ቃሪያ በጣም ነው የምወደው። I like it። እንደውም ውጭ ላይ ነው ያለው ደግሞ እነ ቸኮላታ ከኋላ ይታያሉ። ውሻዋን ታያታላችኋ። የኔ ቆንጆ ዋይ ተነክራ ነው እንዴ ውሃ ውስጥ አለች። እንጀራውን እያየች ነው፣ መብላት ፈልጋለች። እሷ ራሱ እንኳን እኔ ውሻዋ ራሱ አለች። ከዛ ማን ነበር ስሟ? ማን ነበር ስሟ? ስም ነበራት። ስሟን ረሳሁት። ኦቼለኒ፣ ኦቼለኒ ስሟ ኦቼለኒ ይባላል። Anyhow, anyhow, anyhow የጋሼ አትክልት ይሄንን ይመስላል። አትክልቱን በደንብ እዩ። ይሄ ከራሱ ከጓሮው ጎመኑ ምኑ ነው፣ የተለያየ አትክልት አለና organic ያልኳቸው ለዚህ ነው። በቃ አያችሁት፣ በጣም ነው የሚያምረው። በጣም ደስ ነው የሚለው። እዩት። ያው ጋሽ ምር ይበልብህ፣ የእውነት ሁሉ ነገር ይመርብህ ብያለሁ። ያምራል፣ በጣም ያምራል። ይህንን ይመስላል የጋሼ እንትን ወድጄዋለሁ። ቃሪያ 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 አቡዬና ግዝ ቃሪያ ቃሪያ እያሉ እምቢ ብለውኛል። ይሆናላችሁ ቃሪያ። Thank you so much። ጋሼን እንደምረው በፈጠራችሁ ደምሩትኝ። የሚጎዳ ነገር የለም። Link ኡን አስቀምጣለሁ፣ ደምሩትኝ። ጋሼ ማን ነው የሚለውን ነገር ደግሞ ይሄውናላችሁ። ጋሼ ማለት ዘኬ ወይም ሙራድ መርድ በሚለው ቻናል ላይ ያለው ነው። እዚህ ጋር cucumber እየበላችሁ ጋሼን ደምሩ። Thank you so much። እጅግ በጣም ነው የማመሰግነው ጋሽዬ፣ ክብር ይስጥልኝ። በጣም አመሰግናለሁ። Thank you so much።